አባታችን አቡነ መቃርዮስ ጨምሮ መምህራነ ወንጌል፣ ዘማሪያን በዚሁ በጋምቤላ ኤርፖርት ከጥቂት ካረፉ በኋላ ወይም ደግሞ ወደ መቱ ጉዞ ለመጀመር እየወጣን እንገኛለን ማለት ነው። እንግዲህ መቱ ኢሉባቡር ላይ ያለውን አቀባበልም ሙሉ መርሃ ግብር ይዘንላችሁ የምንቀርብ ይሆናል። አሁንም እንድትከታተሉ እንግዲህ መልእክቴን አስተላልፋለሁ። ወደ መርሃ ግብሩ።
የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ክርስቲያኖች በሙሉ ሁላችሁም በአሁን ሰዓት በጋምቤላ አየር መንገድ ነው የምንገኘው። ብፁዕ አባታችን ታላቁ የጸሎት አባት የበረሃው ኮከብ ሳምንት ሶማሌ ጅጅጋ ላይ ታላቅ ጉባኤ አድርገን ነበር። ዛሬ ደግሞ የማንቂያው ደወል ብፁዕ አባታችንን ወደ መቱ ደብረ ሰላም ቅዱስ ገብርኤል ቤተክርስቲያንና ቅድስት ኪዳነ ምሕረት ቅዱስ ገብርኤል ማኅደረ ስብሐት ልደታ ወዳሉበት ስፍራ ሊባርኩ ነው የሚሄዱት። ብፁዕ አቡነ ሚካኤል በቅርቡ እንደምታውቁት ከዚህ ዓለም ድካም አርፈው ተለይተውናል። አባት የሌለውን ሕዝብ በአሁን ሰዓት ለመጠየቅ ታላቁ ዳግማዊ አቡነ ተክለ ሃይማኖት በመባል የሚታወቁት ዳግማዊ አቡነ ጴጥሮስ ወደ ኢሉባቡር ሊባርኳት መጥተዋል። እንዲሁም የቦሌ ደብረ ሰላም ቅዱስ ሚካኤል አስተዳዳሪ ክቡር መላከ ሰላም መምህር አይነ ኩሉም ኢሉባቡርን ሊያዩዋት፣ ሊያለሟት፣ ሕዝብ ሊያስተባብሩ አለው ሊሏት መጥተዋል። እጅግ ተወዳጁ ወንድማችን ስለ ኢትዮጵያ ዝም አልልም የሚለው ሊቀ ትጉሃን ደረጀ ነጋሽ አብሮን አለ። በብልጠት ቢሉት በጉልበት ከደከመ አንችሎት እከ ወንድማችን ደግሞ ይኸውና የተዋሕዶ ኩራት የቤተክርስቲያን ልጅ አርቲስት ንብረት ገላው የጥበብ ሰው በቤተ ክርስቲያን ጉዳይ የማይደራደረው ባለማህተቡ እምዬ ኦርቶዶክስ አለሁልሽ ብሎ ወደ ኢሉባቦር መጥቷል። በተለያዩ የቴሌቪዥን ጣቢያዎችና ቻናሎች ደግሞ በትንታኔ በመስጠት የሚታወቀው የመቱን የኢሉባቦርን ገጽታዋን የሰማዕታቱን ታሪክ ሊተርክ መምህር መስፍንም ይኸውና ወደ ኢሉባቦር መጥቷል። የወጣቶችና ጎልማሶች ህብረት በአሁኑ ሰዓት በከፍተኛ ሁኔታ ብዙ ሚሊዮን ወጣቶችን እያንቀሳቀሰ ፕሮጀክቶችን ለኦርቶዶክስ ተዋሕዶ ቤተክርስቲያን እየቀረጸ በመስጠት ትልቅ ስራ የሰራው ኢሉባቦርን ሊያያት ገዳሞቿን ከፍ ሊያደርግ ዓላማዋን ሊያሰካ ኢንጂነር ግሩም የምንወደው በመካከላችን ተገኝቷል። ሌላ የረሳሁት ማን ነው እንዴ? እስጢፋኖስ ሳህሌ የደብረመዊ ቅዱስ ሚካኤል ቤተክርስቲያን አገልጋይ፣ በቃ ቤተክርስቲያናችን የቁርጥ ቀን ልጅ፣ በዝማሬው የምናውቀው እጅግ ተወዳጁ ሊቀ መዘምራን እስጢፋኖስ ሳህሌም አብሮን ወጥቷል። የፍቅር ሰው፣ እጅግ ሰው ወዳጅ ወንድማችን ያልጠቀስኩት ኤርሚያስ አብሮን አለ። ሌላ ማን ነው? ሊቀ ጉባኤ መሐሪ ጥበቡ ኢሉባቦርን ከ30 ዓመት በላይ ያገለገለ፣ ስለ ኢሉባቦር ገጠር አብያተ ክርስቲያናት ካህናት ማሰልጠኛ የሚገደው ዝም የማይለው ሊቀ ጉባኤ መሐሪም ከጠቅላይ ቤተ ክህነት ከፍተኛ የስራ አመራሮች ውስጥ አንዱ ነው። እንግዲህ ሌሎች እንግዶች ደግሞ በመኪና ትናንትና ገብተዋል። አጠቃላይ እዚህ የማንቂያ ደወል አባላት መምህር የኔነ ወንድማችን ቢኒ የሚያስተላልፍልን ደግሞ አማኑኤል፣ እነ ሄኖክ፣ እነ ኪሩቤል ሁሉም ወንድሞቻችን ከአዲስ አበባ ወደዚህ ቦታ መጥተዋል። ክቡር ስራ አስኪያጃችን ሊቀ ትጉሃን ብርሃኑ መንገሻ እንዲሁም ሊቀ ስዩማን ታከለ ዋና ጸሐፊው አሉ፣ እነ መጋቤ ስርዓት አሉ። የዓለም ሕዝብ በሙሉ አይናችሁን ወደዚህ አድርጉ። ወደ ኢሉባቡር የሰማዕቱ ሀገር መቱ ከተማ ጎሬ እየጎበኘን ልንሄድ ነው። እግዚአብሔር ከሁላችን ጋር ይሁን። የብፁዕ አባታችን በረከት ከሁላችሁ ጋር ይሁን በያላችሁበት ብዙ።